Canopia, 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 Canopia ኢትዮ ኤድ መዝናኛ።
ጤና ይስጥልኝ አድማጮቻችን፣ ይህ በካኖፒያ ቲዩብ የሚቀርብ ኢትዮ ኤድ የመዝናኛ ፕሮግራም ነው።
Canopia, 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 Canopia.
ወዳችሁና ፈቅዳችሁ subscribe ስለምታደርጉን እናመሰግናለን።
ካኖፒያ ኢትዮ ኤድ መዝናኛ።
ጤና ይስጥልኝ ውድ አድማጮቻችን፣ ይህ በካኖፒያ ቲዩብ ብቻ የሚቀርብ የኢትዮ ኤድ የመዝናኛ ፕሮግራም ነው። በዛሬው የውጣ ውረድ ፕሮግራማችን ከባለፈው ሳምንት የቀጠለው ከዝነኛው ተዋናይ ግሩም ኤርሚያስ ጋር የነበረን ቆይታ ይቀርባል። አመለሸጋው ግሩሜ የወጣበትን የወረደበትን የህይወት ጎዳና ያስቃኘናል። እሱ በሄደበት ጎዳና አብረውት የነጎዱ የሥራ ባልደረቦቹም ስለ ግሩም የሚሉት አላቸው። አብራችሁን ቆዩ።
ስሜ አርቲስት ዘሪሁን አስማማው ይባላል። ሆሊላንድ አርት አካዳሚ ነው የተማርኩት። የግሩሜ ያው ወዳጆቹ ከምንባል አንዱ ጓደኛው ነኝ፣ ጓደኛዬ ነው።
ትንቢተ ኤርሚያስ እባላለሁ። የግሩም ኤርሚያስ ታናሽ እህት ነኝ።
እሺ፣ አርቲስት ወሳኝ ኃይሉ እባላለሁ። ያው ብዙ ሰው የሚያቀኝ ሙሹ በሚለው ነው። ከወንዶች ጉዳይ ጀምሮ ማንምቱም ላይም የበኩር ልጅ፣ ፍቅር በይሉኝታ።
እሺ፣ ሀና መርሃ ጽድቅ እባላለሁ። ግሩሜን ከግሩሜ ጋር በተፈጣሪ ስራ ነው የተዋወቅነው።
አርቲስት ናሆም ጌታቸው እባላለሁ። ከሰራኋቸው ስራዎች ውስጥ ረቡኒ፣ በዝምታ፣ 10 የተወሰኑት ናቸው። ከግሩሜ ጋር ደግሞ ላምባ ላይ አብረን ሰርተናል። በጣም ደስ ያለን ጊዜ ነበር። ከግሩሜ ጋር ትውውቃችን ከአንድ ከ15 ዓመት በፊት ነው።
ታወቀው የመጀመሪያ ፊልሜን መስዋዕት የተሰኘውን ፊልም ስሰራ ነው።
ስሜ ሊዲያ ሞገስ ይባላል። ተዋናይት ነኝ። ላምባና ህዳር ፊልም ላይ ተሳትፌያለሁ። ከግሩሜ ጋር 2006 ላይ 2007 ላይ ላምባ የሚል ፊልም ሰርተን ነበርና እዛ ፊልም ላይ ነው የተዋወቅነው።
እሺ፣ ጋጋ እባላለሁኝ። ከግሩሜ ጋራ በመሰረቱ የአንድ አካባቢ ልጆች ነን፣ ግን በዛ አይደለም እውቀታችን። በግሩም ነው በሄኖክ አየለ ነው ትውውቃችን። ሄኖክ አየለ አንድ ድርሰት ነበረው፣ ጥቁር እንግዳ የሚል ፊልም እየሰራ ነበር እና በአጋጣሚ ተገናኝተን እኔም እዛ ፊልም ላይ ይሰራ ነበረ፣ ያልወጣ ማለት ነው ከስሬት በፊት።
ያል ኃይሌ አስመላሽ ሀዬ ይባላለሁ። ያው acting ላይ ነው የምታወቀው። እድሉን ስለሰጠኝ በጣም አመሰግናለሁ። እንግዲህ
እኔ ሚካኤል አዱኛ ይባላል። የግሩሜ አድናቂ ነኝ።
ያኔ ትዝታህን ስንሰራ ክሪስ ልደቱ ነበር። አረ ተወለደ።
ክርስቲያን ተወልዶ ነበር።
ክርስቲያን ተወልዶ ነበር። ልደት ነገር ሲከበር ትዝ ይለኛል። አንድ አመቱ or እንደዚህ ነው። ጩጬ ነበር በእርግጥ።
አንድ አመቱ።
ከዛ በኋላ ፊልሙ ላይ ከልጅ ጋር የነበረህን ነገር ሳይ በቃ አንደኛ ለልጅ እንግዲህ ወልደህ አይተኸዋል እና በጣም ጥሩ እንትን ኬሚስትሪ ነበራችሁ እና ግሩሜስ ለልጆቹ ምን አይነት አባት ነው? አሁን አንዳንዴ ምንድነው በዛውም እንደው እንደ character ይወስነዋል። ብዙ ጊዜ ምን አይነት ሰው ነው? አሁን እኔ አውቃለሁ እንደ ጓደኛ፣ ግን እንደ ተመልካች ደግሞ ለማወቅ የሚፈልጉት ነገር አለ። ግሩሜ ምን አይነት ሰው ነው? Character ላይ ቁጡ ምናምን ምናምን ከሆንክ በዛ የሚወክሉ ነገር ስላለ።
ቤት ውስጥ ይኸውልህ እንደው ባጭሩ ስነግርህ ከኔ ይልቅ እናታቸውን ይፈራሉ። እኔ በጣም ነው የማቀብጣቸው የሚባለው ነው የለም። በጣም ነው የሚያሳሱኝ። ያው ያውቃሉ ምንም እንደማላቸው ስለሚያውቁ እኔ ላይ ትንሽ ባህሪ ደረጃ እሷ ናት እንግዲህ ትንሽ ወደ እንትኑ የምታመጣቸውና እኔም አባቴ ይኸውልህ እንዴት መሰለህ ሲያሳድገኝ ሁልጊዜ እናቴ የምትለው ነገር አለ። የምገረፈው በጣም ያስቃል። በመሀረብና በጋዜጣ ነበረ የሚገርፈኝ። እንግዲህ ተገረፍኩ ተብሎ ማለት ነው። ኃይለኛ ግርፍ ተብሎ ጋዜጣና መሀረብ ነውና ሁሌ በቃ ቤተሰብ አሁን አክስቶች የሚያነሳሉ፣ mother ሙሉ ለሙሉ ትላለች እና ግን ድምፁ ነበረ፣ በቃ በድምፁ ነው የሚያስፈራኝ የነበረው። እና father almost በቃ ምንም ነክቶኝ አያውቅም ማለት ይቻላል። ጋዜጣና መሀረብ ማለት እኔስ በአዲስ ዘመን በምናምን ነው ያኔ ሰርቶ አደር የሚል ጋዜጣ አለ አዲስ ዘመን እና በእንደዚህ አይነት ጋዜጦች ነው እንግዲህ እንትን ያልኩት። So I think ያን ነገር ራሴም እዚህ ላይ የደገምኩት ይመስለኛል። በቃ ልጆቼ ጋር እንደዛ ነው።
በጣም ደስ ይላል።
በጣም አቀርባቸዋለሁ። በተቻለ መጠን እንትናቸውን እንዲያውቁ ፈልጋለሁ። የበለጠ ሀገራቸውን በደንብ እንዲያውቁ በደንብ።
በጣም በጣም ደስ ይላል።
እንደው ለማለት ያህል አይደለም። ለምሳሌ እኔ ልጆች የሚማሩት አቡነ ጎርጎርዮስ የሚባል ትምህርት ቤት አለ።
በጣም
ግዕዝ እኔ አሁን የሚቆጨኝ ነገር አለ። ግዕዝ አለማወቄ በጣም ስለሚቆጨኝ ልጆቼ የሚማሩት አቡነ ጎርጎርዮስ ነው። አሁን ሁለቱም የሚናገሩትን ግዕዝ ብሰማ ደስ ይላል። እንዴት proud እንደማደርግባቸው።
በጣም ደስ ይላል።
የተለየ ነው። Of course አዎ፣ በጣም የተለየ ነው። አዎ እንዴት proud እንደማደርግ ልነግርህ አልችልም። አንትዬ በቃ ቀድቻቸውም ነው የምልህ፣ ለጓደኞቼ ሁላ አሰማለሁ። በቃ አዳምጧቸው። ሌላው ቋንቋ ይደርሳል። ፈረንሳይኛው በለው እንግሊዝኛው ምናምን እነሱ ይደርሳሉ።
በጣም
ይህን ግን ማወቅ አለባቸው። ሌላ ነው። አሁን ይሄ እንደው ወደ ሃይማኖት ባንገባ ሌላ ቋንቋም ስለሆነ ይሄንን ሳያውቁ እንደው አዎ እኔ ይቆጨኛል።
የሚገርም።
እንደው አለማወቄ ይቆጨኛል። ያውም የቄስ ልጅ ሆኜ አለማወቄ ይቆጨኛል።
በጣም
እና አዎ ምንድን ነው በተቻለ መጠን ሀገራቸውን
በጣም አይ ደስ ይላል። አሁን እኮ በቃ በእነሱ ላይ ያገኘኸው በጣም ደስ ይላል። በጣም ግሩሜ።
በጣም እየተበቀልኩት ነው። የሚገርም ግዕዝን በእነሱ አግኝቼዋለሁ። እና በተቻለ መጠን ግን ምንድን ነው እንደ ማንኛውም ኢትዮጵያዊ ነው የማሳድጋቸው። ግን ሀገራቸውን ግን በደንብ የሚመስሉ ልጆች ነው እንዲኖሩ የሚፈልገው። በዛ መጠን በቻልኩት መጠን ያን ነገር ለማድረግ እሞክራለሁ።
Wonderful። በጣም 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 ደስ ይላል። እሺ ግሩሜ፣ ከዛ በኋላ ከደበበ እሸቱ ጋር ፊልም ከደበበ እሸቱ ጋር መስራት በራሱ ምንድን ነው የሰጠ ስሜት? ተፈጣሪ ላይ ተገናኛችሁ ከደበበ እሸቱ።
እሺ፣ ከዛ በፊት አንድ የረሳኋት ነገር አለች። እሷን ልበላት።
እሺ፣ ደስ ይለኛል።
ትዝታ ላይ ማለት ነው።
Okay።
አንተ ትዝ ይልሃል? ሁል ጊዜ እሱ ነገር ብዙ ሰው ተስፋዬም ሜካፕ ያነሳል፣ ነፍሱ ይማረውና ሀብታሙን ያነሳል። የመጨረሻውን scene ስንሰራ አንተ የምታፏጭበት አለች።
አዎ በጣም።
በጣም በጣም በተመስጦ ውስጥ ነው የሰራው እና acting ምን እንጃ I don't know እኔ በምን አይነት ልክ እንደማደንቅ አላውቅም። ቃላቶቹም የሉኝም። በጣም ትችላለህ አንተ ነህ። ከመቻል የተነሳ ትዝ ካለ እኔ እኮ almost already እንግዲህ character ኡ ሞቷል። ያንተን ፊት እያየው እንደ audience እያየው እምባዬ ሁላ ይወርድ ነበር። ትዝ ካለ የሞተ ሰው ሲያለቅስ ማለት ነው።
ግን እኮ ግሩሜ ከአንተ ጋር መስራቱ እኮ ነው ያንን የሚያመጣው። የኔ አሁን ሁለተኛ ነው እኮ እንደ character ስታየው ሁለተኛ ነው። ግን
ኧረ የለም አይ
እባክህ ኬሚስትሪው ጥሩ ሆኖ ነው የሚመስለኝ። ትዝታ ጥሩ ነበር፣ ቆንጆ ነበረ።
ችሎታ ታውቀዋለህ።
ግን ልክ ተገናኝተን ይመስለኛል እኔ እንጂ ጥሩ ጥሩ ነው በጣም እንዴ ጥሩ ነው የሰራ ነው።
በጣም በጣም በጣም።
ከዛ በኋላ
እና በዚህ አጋጣሚ እንግዲህ
እኔ ነኝ እኮ ጠያቂው።
በዚህ አጋጣሚ ያው ፊርማ እሺ፣ በራስ ሜዳ ላይ በራስ ሜዳ
እና እኔ ነኝ ጠያቂው። ሌላ ጊዜ አንተ ፕሮግራም ላይ እመጣለሁ።
እሺ፣ ደስ ይለኛል።
ከዛ በኋላ ምን ደስ አለኝ ግሩሜ፣ ይሄ የዘመን ቅብብሎሽ እኔ በጣም ማደንቆም ሰው ስለሆነ ነው ደበበ እሸቱ እና ታችሁ ተገናኝታችሁ አየውን ሁለት ዘመን ነው የተገናኘብኝ እና በጣም በጣም ነው ደስ ያለኝ። አንደኛ አንተ ምን ተሰማ በራሱ ከደበበ እሸቱ ጋር act በማድረግ ነው?
ከጋሽ ደቤ ጋር ገና የመጀመሪያው እንደሚሰራ በመጀመሪያ ነው የነበረ cast የተደረግኩት። ከዛ ነው ሄደው ጋሽ ደቤን አናግረን እኮ ጨረስን ስል እሺና ስል በቃ እሺ አለ ሲል ደነገጥኩኝ። Literally ደነገጥኩኝ። በቃ ልቤ መምታት ጀመረ። እንዳልከው ነው ለእኔ ወጋየሁ ንጋቱ፣ ጋሽ ደቤ፣
በጣም
ጋሽ ተክሌ እነዚህ በጣም ሩቅ ናቸው።
በጣም።
እውነት ለመናገር በጣም ሩቅ ናቸው። በሙያውም በምኑም በቃ በችሎታቸው ምናምን በቃ ደመና ውስጥ ያሉ ሰዎች ናቸው እና ከነሱ ጋር መጫወት፣ ከሱ ጋር መጫወት ማለት በቃ የተሰማኝ ስሜት ልነግርህ አልችልም። ሁልጊዜ እንደዚህ ነው። ለምሳሌ ከነፍሱ ይማሩና ጋሽ ፍቃዱ ጋር፣ ጋሽ ፍቄ ጋር ሄርሜላ ላይ ተገናኝተናል።
ሄርሜላ ላይ እነ ጀንበሬ በላይም ነበሩ አይደል?
እሱ ዳኛው ነው ማለት ነው።
ያኔ
ተገናኝተናል። አዎ። የመጀመሪያ ላይ አዎ። እሱ እንዴ እሱ ላይማ ልነግርህ አልችልም። ጀማነሽ ሰለሞን አለች፣ አስቡ። ጋሽ ፋንቱ አለ። በጣም እና እንደውም ከ mood ውስጥ አውጥተውኛል።
ብዙ ናቸው።
በቃ እነሱን እያየው እና anyways ወደዚህ ስመጣ ልክ ተመሳሳይ ስሜት ነው። በጣም ነው የደነገጥኩት። እዛ ልንሰራ ተገናኝተን የመጀመሪያውን scene ስንሰራ ምናልባት እሱን በማየት ነው ማለት ይቻላል ጊዜን ያጠፋሁትና ሌላ ነው በቃ በጣም ሌላ እንትን ውስጥ ነው የምትገባው። በጣም ይሄ የለም የሚሰማ ኩራት አለ። ከእሱ አጠገብ መቀመጥ ምናምን አብረን እየበላን እነግረዋለሁ ስንጫወት እንዲህ እያልኩት ነው በቃ ማለት real ም አይመስልህም ምናምን ጋሽ ደቤ ጋር እንግዲህ አስበው እኔ ስንት ጊዜ ያየሁለት ስራዎቹ ምናምና wow በጣም የተለየ ስሜት ነበረ። በጣም እና በጣም ደግሞ ትልቅ መምህርም ነው ደግሞ ጋሽ ደቤ። ደግሞ ቁጭ ብለህ ደግሞ ስታወራው ደግሞ ዝም ብለህ አውራኝ እለው ነበረ። እኔ ዝም ብዬ ነው የምሰማው። ከቀረጻ ስንጨርስ ምሳ ላይ ወይ ቁርስ ላይ ምናምን ሁሉ ጊዜ የታወቀ ነው። እኔና እሱ ነው ረጅም ሰዓት እና ኧረ ጋሽ ደቤ ሰዓት ምናምን ይባላል፣ ግሩሜ ሰዓት ምናምን ይባላል። እና ረጅም ሰዓት ያወራሃል። ሲያወራ ሌላ ደግሞ እንትን አለው፣ ሌላ መገለጥ ያለው ሰው ነው።
አይ በጣም ደስ ይላል። እሱ ፊልም ደስ ያለኝ አንዱ ሶስት generation ኦችን ነው ያገናኘው እና በጣም በጣም ደስ ይላል። እኔ ወደ ፊልሙ ለሚመጡ ወጣቶች በጣም በጣም አሪፍ ድልድይ እንደሆን ካውቃለሁ። እኔ ብዙ ጊዜ ብዙ ትጥራለህ ሁላ በቃ ወጣቶች ሲያወሩ ስትመክራቸው ምናምን አውቃለሁ። እና ምንድን ነው የምትመክረው እስቲ አሁን ለሚያዳምጡ ሁላ ማለት ነው ወደዚህ ሙያ ለሚመጡ? አሁን አንተ ከደበበ ጋር የተሰማህን ስሜት እኔ ታናሽ ደግሞ ሲመጣ አንተን አይቶ ነው እንትን የሚለውና ምንድን ነው የምትላቸው አሁን? ከዛ እሱን ካልከኝ በኋላ ወደ መጀመሪያ እንመለሳለን እና እስቲ አሁን ለሚጀምሩ ልጆችስ ምን ትላለህ?
ሁልጊዜ እንደዚህ advice የማደርገው አንዳንድ አማተር የቲያትር ክበባቶች ላይ እየሄድኩኝ experience share አደርጋለሁ። የተለያዩ ቦታዎች ላይ እሄዳለሁ እና የመጀመሪያ የምነግራቸው ነገር ምን መሰለህ? ወደዚህ ሙያ ስትመጡ ልዩነት ለመፍጠር፣ አብዮት ለመስራት ማለት የተለየ ሰው ለመሆን ነው መምጣት ያለባችሁ። ማንንም እንዳትመስሉ፣ ራሳችሁን ሆናችሁ መምጣት አለባችሁ። እንትና ወይም እገሊት ወይም እገሌ የሚባል ተዋናይ ለመሆን ነው መምጣት ያለባችሁ። ማንንም እንዳትመስሉ። ሌላውን የመሰሉ ሰዎች ረጅም ርቀት አልተጓዙም። በተቻላችሁ መጠን ራሳችሁን መሆን አለባችሁ። ይሄን ነው ሁሉ ጊዜ የማወራው። ቀጥሎ ምንድነው? Commitment ነው። Committed መሆን መቻል አለባችሁ። Committed ካልሆናችሁ የተሰጣችሁ ጸጋ መልሶ ይወሰድባችኋል። እግዚአብሔር አንዴ ነው የሚሰጠው። ጸጋ ደግሞ የሚወሰድ ነገር ነው። የተሰጠ ነገር ደግሞ ይወሰዳል። እንዳይወሰድ አክብሮ committed ሆኖ መኖር ያስፈልጋል። ስትታወቁ ደግሞ አደራ የሚያጠፋችሁን መንገድ ላይ እንዳትቆሙ፣ እንዳትሄዱበት። ምክንያቱም አንዳንድ ጊዜ ምንድነው ጭብጨባ ያጠፋል የምላቸውን ነገር ነው ማወራ። ጭብጨባ እሱን መስማት የለባችሁ። ሙቀት ሁሉ ጊዜ ሰው በሞቀ ሊቀልጥ ይችላል። የቀለጠ ነገር ደግሞ ይፈሳል፣ የፈሰሰ ነገር ደግሞ አይታፈስም። ስለዚህ ጸጋችሁን እንትን እንዳትሉ፣ እንዳትነጠቁ። የሆነ ደረጃም ስትደርሱ ሁሉ ጊዜ አለመድረሳችሁን ለራሳችሁ መንገር አለባችሁ። ገና ነኝ፣ success ማንም ሰው አይደርስበትም፣ ገና successful አይደለሁም፣ ጨረስኩ ማለት የለባችሁም። የ art ሰው ጨረስኩ ካለ አበቃ፣ እዛ ጋ ነው የሚያበቃው። ይሄን ነው ብዙ ጊዜ ለአዳዲስ ልጆች መናገር የምፈልገው እና በዚህ ልክ እንዲመጡ እፈልጋለሁ። በዚህ energy እንዲመጡ እፈልጋለሁ። ያለበዛ ብዙ የሚያጠፉት ነገር ሊበዛ ይችላል ይመስለኛል።
ጥሩ ምክር ነው ግሩሜ። አንተ እንግዲህ አንተ መነሻህ እኔ ሳቅ እንግዲህ ወይ እኔ የተገናኘንበት ስለሆነ ይሆናል ከሆሊላንድ ትምህርት ቤት ጀምሮ ነው የምንተዋወቀው። ከዛ በኋላ ነው አይደል መስዋዕትን ሰራ፣ ከዛ ሄርሜላ እያለ ቀጠለ አይደል?
ሄርሜላ።
አዎ። ከሆሊላንድ ትምህርት ቤት ምን አገኘ? ሆሊላንድ ማለት አድማጮቻችን 6 ኪሎ አካባቢ የነበረ፣ አዎ ተዘግተዋል አሁን፣ የነበረ የጥበብ ትምህርት ቤት ነው። ቲያትርና ፊልም ግሩሜ የተማረበት ትምህርት ቤት ነው። እነ አለማየሁ፣ እነ ተስፋዬ ገብረሃና፣ እነ ሱራፌል፣ እነ ብርሃኔ የከፈቱት ትምህርት ቤት ነው። አሁን ተዘግቷል።
እዛ የነበረ ቆይታ እንዴት ነበር ግሩሜ?
እያወራ እኮ ነው የራሴ በትዝታ ወደኋላ ወደ 96 ዓመተ ምህረት።
አሁን ደግሞ ወደኋላ እንዲህ
ገሰገስኩኝ ገሰገስኩ። እንግዲህ ሆሊላንድ ለእኔ በጣም አሜን አይ ነው ምን እንደምል አላውቅም። በጣም ብዙ ነገሬ ነው። አሜን ራሴን ያገኘሁበት፣ የኔ የ life turning point የጀመረው እዛ ትምህርት ቤት ከገባሁበት ዕለት ጀምሮ ነው። በጣም አሪፍ አሪፍ ልጆች፣ ጎበዝ ጎበዝ፣ እንደነ አንተነህ አስረስ፣ እንደነ ዘላለም፣ ብዙ ብዙ ልጆች፣ አሁን ላይ እንግዲህ በጣም ፊልሙ ላይ ያሉ በጣም ብዙ ልጆች አሉ። ያው ታውቃለህ፣ እነዚህ ሁሉ የተዋወቁበት ቦታ ነው እና ለእኔ በ life ኤ ትልቅ ቦታ የምሰጠው ስፍራ ነው። እና እንዳልከውም ደግሞ አለማየሁ ታደሰ፣ ሱራፌል ብርሃኔ፣ ተስፍሽ፣ እነዚህ ሁላ የእነዚህ ሁሉ ቅኝት የቀኘንበት ቦታ ስለሆነ ለእኔ በጣም ልዩ ስፍራ አለው ሆሊላንድ። እውነት ለመናገር በጣም ይቆጨኛል እስከዛሬ አለመኖሩ። የእውነት ሁል ጊዜ ይቆጨኛል ሳስበው።
አሁን ብዙ ጊዜ ብዙ ሰው ምን ያስባል፣ ፊልም በመማር የሚመጣ የማይመስለው ሰው አለ፣ ወይንም ትወና በመማር የማይመጣ እንዲሁ በተፈጥሮ የሚመጣ ነገር። እና እኔ ማወቅ የፈለግኩት ምንድን ነው ግሩሜ፣ እዛ ቦታ ላይ ምንድን ነው የጨመርከው? በተፈጥሮ የተሰጠህ የሆነ ነገር አለ። ከዛ በኋላ ትምህርቱ ምንድን ነው ያደረገ?
ልክ ነህ። ምንድን ነው እስማማለሁ። ሁል ጊዜ እንደውም ቅድም ለወጣቶች ከምመክረው አንዱ ምክር እንደውም በትምህርት ደግሞ ብትመጡ የተሻለ ነው እላለሁ። በጣም አምናለሁ። በትምህርት በጣም አምናለሁ። በእርግጥ የሚሰጥ ጸጋ አለ። የ talent ወይም ደግሞ ችሎታ በተፈጥሮ የሚሰጥ ነገር ነው። ግን እሱን ግን frame ውስጥ ያደርግልሃል። ይኸውልህ ለምሳሌ ብትንትን ያለ ነገር ይሆናል አይደለ? አንድ ለምሳሌ የተበታተነ ነገር ለማየትም ለመሰብሰብም አይመችም። በሆነ box ውስጥ ወይም ደግሞ የሆነ frame ውስጥ ስታስገባው ግን ውበት ይኖረዋል፣ ደርዝ ይዞ ይይዛል፣ ቅርጽ form ይኖረዋል። ትምህርት ማለት ለአንድ የጥበብ ሰው እንደዛ ነው። Frame ነው የሚያደርገው፣ frame ውስጥ ይከተዋል። ዘፋኝም በለው ዘፋኞች እኮ መማር አለባቸው። ስትማር ስታቅ የምትሰራው ስራ አንደኛ ጥልቅ depth ይኖረዋል። በጣም ጥልቅ ነው የሚሆነው። ምክንያቱም አውቀህ የምትሰራውና ሳታቅ የምትሰራው በጣም ልዩነት አለ። የቶ ሌላው ይቅርና እንደው አንተ በዚሁ አጋጣሚ እንትን ብለህ ለምሳሌ የሚያነብ ተዋናይና የማያነብ ተዋናይ ልዩነቱን screen ላይ ታየዋል አይደለ? ካልተወሻሸን በስተቀር እኛ ባለሙያ ስትሆን አንባቢ የሆነና እንኳን የማያነብ እንኳን ተዋናይ ታውቃለህ። አንባቢ የሆነ ዘፋኝና አንባቢ ያልሆነ ዘፋኝ እንዲህ እያለን እኮ ወደ ሁሉም ላይ ስንኖር በደንብ አድርገህ ታውቀዋለህ፣ ልዩነቱን ታውቀዋለህ፣ depth ኡን ታውቀዋለህ። እንትና ጎበዝ እኮ ዘፋኝ ነው ስትል ለምንድን ነው ምንድን ነው ከጀርባው ያለው ሚስጥር icon የሆነው ምንድን ነው ቴዲ አፍሮን ከፍ ያለ ዘፋኝ ያደረገው ስትል ያነባል። ይህ ስታነብ ደግሞ በደንብ ስታውቅ ስራዎች የራሳቸው በጣም depth ይኖራቸዋል፣ ጥልቅ ናቸው። ብዙ ተመራምረህ ነው የምትሰራው፣ ዝም ብለህ አትሰራው። ስለዚህ በመማር ውስጥ ደግሞ ሌላ ነው። አስቴር አወቀ ሙዚቃ ተማረች፣ ሙዚቃ ተምራለች አስቴር አወቀ። ስለዚህ አሁን እሺ ደኮ ይነኳል እንደፈለገች ብትዘፍን ብታንጎራጉር አማራጭ የለም ከመስማት ውጭ አይደለ? እንደፈለገ ጆሮአችንን እንደፈለገች እኮ ነው የምታደርገው አስቴር
እንዴ! በጣም በጣም።
አውቀውታል። ጋሽ ጥላሁንንም ስትሰማ የእሱን interview ስትሰማ የድምፅ አወጣጥ ይማሩ ነበረ። በቃ ይሄ ነው ታያለህ። ስለዚህ የአንድ የጥበብ ሰው መማር በቃ ቢችል መማር በጣም እንደ ግዴታ ቢወስደውላ እኔ እመርጣለሁ። So መማሬ ለእኔ የጠቀመኝ ምንድን ነው? ሆሊላንድ በመማሬ የምሰራውን ነገር እንዳውቅ ረድቶኛል ብዬ አስባለሁ።
ሌላው ግሩሜ፣ አሁን የሆሊላንድ መዘጋት እኔ ይቆጨኛል። ምክንያቱም አሁን እስቲ በስም እንጥራቸው፣ ከዛ ቤት ወጥተው አሁን ፊልሙ ላይ እሺ ከጫፍ አንተ አለ፣ እነ ዘሪቱ፣ እነ ድለወርቅ፣ እነ ብርቱካን፣ ሄርሞን በ directing፣ እነ መስፍን ጠጆ፣ እነ ቴድሮስ ስዩም፣ እነ እሙሹ፣ እነ ዘሪሁን፣ ሄኖክ አየለ፣ አሁን ደግሞ ኤልያስ እና አስበው ከዛ በኋላ ለፊልሙ ደግሞ ያደረጉትን በፊልሙ ላይ የሆነ አብዮት ነው የመጣው፣ ዘላለም ይታገሱ።
እሙሹ፣ ቴድሮስ፣ መስፍኔ፣ ትክክል።
እና የዛ ትምህርት ቤት ስንሰባሰብ እሱን ነው የምልህ፣ መዘጋቱ አይቆጭህም ወይ?
ደግሞ አስበው እስቲ።
አየህ ምን ያህል እንዳዋጣ ለዚህ ኢንዱስትሪ ትልቅ ነገር አዋጥተው ነበር።
በጣም በጣም እስካሁን ቢኖር ኖሮ የሁሉ ዓመት እንግዲህ ከ96 ዓመተ ምህረት እስካሁን ድረስ ቢኖር ኖሮ ምን ያህል በየአመቱ ነበር የሚያስመርቀው የማስታውሰው። ሶስት batch እንዳስመረቀ ነው አይደል የተዘጋው?
አዎ። ከዛ ሁለተኛው ላይ ደግሞ እነ ሄኖክ መጡ፣ እነ ሄኖክ ለማ፣ እነ ሄኖክ በሪሁን። በጣም ነው የሚገርመው።
ሄኖክ በሪሁን፣ አዎ እንዴ በጣም።
እነ እያሱ።
ትነበብ።
አዎ፣ እና ብዙ value ነበረውና
ለመናገር በጣም ነው የሚቆጨኝ።
Plus አማራጭ ትምህርት ቤትስ አለ ወይ? አሁን በትምህርቱ አልተጎዳም ወይ ፊልሙ ትላለህ? በዛ ብናወራበት ይሻላል እንደውም።
ምንም ጥርጥር የለም። እኔ አሁን እዚህ ላይ ማስረግጬ የምነግርህ እሱ ብቻ አይደለም፣ ሆሊላንድ አይደለም። ለምሳሌ የፋዘር ቤት ተስፋ ያበበ ልጆችም አሉ። ያኔ ብዙ ትምህርት ቤቶች ነበሩ። የሚገርም አሁን አሁን ላይ እየቀረ መጣና ምን ሆነ መሰለህ፣ ከሆኑ አመታቶች በኋላ ኢንዱስትሪው እውነት ለመናገር አጥር አልባ ግቢ ሆነ። ሰው እሱ ደግሞ ምን ያመጣል? ይኸውልህ አንድ አባባል አለ ጽና ያና ማስታወሻ ላይ የሚላል፣ ሰው ልጅ በተፈጥሮ መጥፎ ነው አይፈጠርም ማለት ሰው መጥፎ የሚሆነው ያለ ቦታው ሲገኝ ነው የምትለው። እኔ በጣም የማሰምርበት ሀሳብ ነው። አንተ ያለ ቦታ ከሆንክ የምታጠፋቸው ነገሮች ብዙ ናቸው። አንተ እኔ የተፈጠርኩት ወታደር እንደሆኑ ከሆነ ነገር ግን እኔ ያለሁት ነርስ ወይም ደግሞ ሕክምና ላይ ከሆነ የማጠፋቸው ነገሮች ይበዛሉ። ምክንያቱም ቦታ የዚህ ነው፣ የኔ ቦታ military ው ነው። ለዚህ ኢንዱስትሪውም ያለ ቦታቸው የመጡ፣ I'm sorry ይህን ነገር ስል በጣም ብዙ ሰዎች መጡ ገቡበት።
እውነት ነው።
ያኔ የሚጠፋው ነገር በዛ ይሆን በጣም ብዙ ነገሮች የሚበዙት ማነው የሚጠፉ ነገሮች በዙ። አልፈርድባቸውም። ለምንድን ነው ያጠፉት? ቦታቸው ላይ ስላልሆነ ነው። ይሄ ደግሞ ቦታቸውን እንዳይሆን ያደረገው ምንድነው? ትምህርት ስለሌለ፣ ትምህርት ቤቶች ስለሌሉ ግብአት ያጥራል። ይኸውልህ የፊልም እንትኑ አንድ ዳይሬክተር ተነስቶ ፊልም ለመስራት ሲያስብ ትምህርት ቤቶች ከሌሉ ከየት ነው ሊያመጣ የሚችለው? ምናልባት ወይ የሆነ ምናምን የሚያውቃት የሆነች ምናምን ወይ ክሊፕ ላይ ያለች ልጅ ወይ የሆነ ክሊፕ ላይ ያለ ልጅ ወይ ምናምን ምናምን እነሱን እንስባለን። ያኔ ምን ይሆናል? እነዚህ ልጆች በሆነ ነገር ይመጡና የሚያበላሹት ነገር እየበዛ መጣ። ገባ? ይሄ ነገር አንደኛ ትደፍራለህ። ይኸውልህ ስታቅ ድፍረትህ በጣም እየቀነሰ ነው የሚመጣው። ካላወቅህ ትደፍራለህ። በድፍረት ደግሞ የሚሰራ ነገር አይደለም የጥበብ ስራ። በማወቅ በእውቀት ውስጥ ነው፣ በብዙ መመራመር ውስጥ፣ በብዙ በጥልቅ ሀሳቦች ውስጥ የሚመጣ ነገር ነው የጥበብ ስራ ብዬ አስባለሁ። በጣም ነገርም አይደለም። ስለዚህ ለሱ ደግሞ ምን ስታቅ በጣም ትጠነቀቃለህ፣ አትደፍርም፣ ዘለም ወደ መድረኩም አትወጣም። መድረክ በራሱ ራሱን የቻለ የተቀደሰ ቦታ ነው።
በጣም በጣም።
ራሱ እንደው ስለ stage እንኳን ሲወራ ምንድን ነው ከዚህ በፊት ጋሽ ስዩሜ ያካፈለኝ ነገር ልንገርህ። Stage ማለት ራሱ symbol ኡ ምንድን ነው? ተመልካች ከስር ይቀመጣል። መድረኩ ከፍ ያለ ነው ማለት ምንድን ነው? እዛ መድረክ ላይ የሚቆም ሰው በሰዎች ጭንቅላት ላይ ቆሞ ነው የሚሰራው። Therapy ነው የሚሰራው። Surgeon ነው አንድ የመድረክ ተዋናይ ማለት ነው። Surgeon ነው። የሰው ልጅን mind ነው ከፍቶ የሚጠግነው የሚሰራው። ስለዚህ ስህተት እንዲሰራ አይጠበቅበትም። ልክ እንደ ዶክተር እንደ surgeon ማለት ነው። Symbol ኡ እንደዛ ነው። ስለዚህ እንደዚህ አይነት ቦታዎች ላይ መተህ ደፍረህ የምትገባ ከሆነ ስህተቶች ይበዛሉ። እንድትሳሳት ደግሞ የሚፈቀድልህ አይነት ቦታ አይደለም። የ art ስራ መሳሳት የለብህም። እንደሌላው ሙያ አይደለም። ገባህ? ስለዚህ ትምህርት ቤቶች እነዚህ ነገሮች እንድትገነዘብ ያደርገዋል። እነዚህ ነገሮች ከሌሉ ግን ምን ይሆናል መሰለህ? ኢንዱስትሪው በጣም እየተጎዳ እንዳልከው እየተጎዳ እየተጎዳ የመጣው አንዱም በቂ የሆኑ ትምህርት ቤቶች ባለመኖራቸው ነው ብዬ አስባለሁ።
እስቲ ስለ ሄርሜላ ፊልም እናውራ። እሱ ደግሞ የመጀመሪያ ፊልም ነው። በነገራችን ላይ ግሩም ይባልና ከዛ በኋላ ግሩም ግሩም ሄርሜላ still እስካሁን ነው የሚገርምህ ማለት ነው። እንደዛ የሚሉ ሰዎች አሉ። ከነ ካፖርትህ ነው የሚያስታውሱ። እና እሱ ፊልም ለአንተ የሚሰጥ ስሜት ምንድን ነው?
ምንድን ነው መሰለኝ ፊልሙ ለእኔ like ፋና ወጊ ነው። እንዴት ነው ለብዙ ነገሮች ፈር የቀደደልኝ ፊልም በመሆኑ በጣም ባለውለታ የሚጨምር ነው። መስዋዕት ይቅደም እንጂ ሄርሜላ ነው ቀድሞ የወጣው። ከዛ በኋላ ነው ትዝታ መስዋዕት የወጣው ነው። ለእኔ ከህዝብ ጋር ያስተዋወቀኝ።
መጀመሪያ ነው ሄርሜላን የሰራው? ከመስዋዕት ይቀድማል?
No፣ መስዋዕት ሰራውና መጀመሪያ መስዋዕት የሚሰራው ግን ምን ሆነ? መስዋዕት ቆየ።
ሳይወጣ ቆይቶ ቀጥሎ ሄርሜላን ሰርቼ ወዲያው በ3 ወር በምናምን ያለቀው ሄርሜላ ማስታውሰው። ከዛ ወዲያው ወደ እንትን ላይ ወጣ፣ ሲኒማ ቤት ላይ ወጣ። So ለእኔ የመጀመሪያ የሚሆነው መስዋዕት ነው። ግን በመውጣትና በመታየት ደረጃ ወደ ህዝብ ግን በቃ የገባሁት ለመጀመሪያ ጊዜ ከኢትዮጵያ audience ጋር የተዋወቁበት ሄርሜላ ፊልም ነው። ስለዚህ ለእኔ በጣም ባለውለታዬ ፊልም ነው። እሱ ባይኖር ኖሮ ምናልባት እንግዲህ ወይ ምናልባት okay መስዋዕት መውጣቱ አይቀርም። መስዋዕት ከአንድ ዓመት በኋላ ነው አስታውሳለሁ። በሱም ያው መምጣት አይቀርም ነበር። ግን የመጀመሪያው ግን እሱ ነው። እንግዲህ አስታውሳለሁ ስንሰራውም እኔ crew ነበርኩኝ የዮናስ ኢትዮ ፊልም ላይ፣ የዮናስ ብርሃነ እዛ crew ሆኜ ሰራ ነበር። Audition እየተወሰደ እንግዲህ audition ከወሰዱት ሰዎች አንዱ ሆኜ ነው እዛ ላይ ያልኩት። በዛ ነው እንግዲህ ሄርሜላን የሰራሁት ማለት ነው።
መጀመሪያ cast አልተደረክም ነበር ማለት ነው ወይስ?
አይ፣ cast አልተደረኩም ነበር።
ኧረ እባክህ።
ሌላ ሌላ ሰዎች ነበር እንደውም አስታውሳለሁ። እንትናም፣ አዎ እንደዛ እኮ ነው። እንትናም ነበረ፣ ካሳሁን ፔሌ ማስታውሰው፣ ሀገር ፍቅር ያኔ
ተወዛዋዥ ልጅ።
ሌላም አንድ ልጅም ነበረ፣ ተወዛዋዥ ነበር። አዎ እነሱ ነበረ፣ እሱ እንዲጫወት ነበረ ምናምን። ከዛ እንደውም እንትኖቹን ዮናስ እንትኑን መስማት ፈለገና dialogue እንትኑን ነፍሷን ይማራትና እኔና መስከረም መስኪን አወቃታለሁ።
መስኪ።
እሷ የሴት የሴቱን እኔ ደግሞ የወንድ የወንዱን ማንበብ ጀመርን script ኡ። እና እዛ ላይ ነው እንደውም እንዲ ለምን ግሩም ታዲያ ለምን አይሞክርም ምናምን በሚል በዛው ነው እንግዲህ audition ወሰድኩት።
በጣም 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 ነው የሚገርመው።
ቅጽል ስሜም ያው እንዳልከው ግሩም ሄርሜላ።
ግሩም ሄርሜላ። ከዛ ደግሞ ወደ ስሬት ግሩሜ ታስረህ ነበር። ከዛ አሁን ምንድነው ተፈጣሪንም ሳየው የሆነ የእስረኛ ነገር አለ፣ ሄርሜላም ላይ እንደዛው ነው። ምናልባት የእስር ቤቱ ህይወትህ የጠቀመ ነገር አለ ለሁለቱ character ኦች?
አዎ በሚገባ። ምንድነው ሁል ጊዜ ስትጫወት እንትን አለ፣ የዚህ ይሄ sense of recall የሚባል ነገር አለ፣ ታውቀዋለህ። ያለፈ ህይወት ተሞክሮ በ character ኡ ላይ አምጥተህ የሚጫወት የመስራት ነገሮች አሉና እዛ የነበረኝ ቆይታ የማውቃቸው life ኦች አሉ፣ real የሆኑ life ኦች አሉ እና እነሱን በተጫወትኳቸው character ኦች ላይ apply አደርጋቸዋለሁ በደንብ ከቋንቋው ሁኔታዎችን ለምሳሌ አስተሳሰር ምናምን የለም ብዙ ጥቃቅን የምትላቸው ነገሮች ግን ዋጋ ያላቸው ለ character ኦችን outshine እንዲያደርጉ የሚረዱ ጥቃቅን የምንላቸው ነገሮች አሉ። እነሱን ሁሉ ከየት ነው የምታገኘው? ካለፈ የህይወት ተሞክሮ ላይ ነውና ለእኔ እንዳልከው እንደዛ የ prison ኡ ላይ ብዙ ብዙ ቦታዎች ላይ ጠቅሞኛል፣ በ life ም ጭምር ማለት ነው።
ስንት ዓመት ነው ታስረህ የነበረው?
5 ዓመት።
ካላስቸገርኩ በምንስ ምክንያት ነው የታሰርከው?
በጉርምስና ነው። ያው እንግዲህ ጎረምሳ እያለሁ የ17 ዓመት ልጅ ሆኜ ነው እንግዲህ የገባሁት። ገና ለህይወት ገና expose እየሆንኩ ላይ ባለሁበት ላይ ነው። ያው እንግዲህ ሰፈር ውስጥ የሚነሱ አምባጓሮች አሉ ምናምን። ያኔ እንግዲህ ልጅ እያለን እንግዲህ የ group ጸብ ምናምን ምናምን በሚባል ምናምን ፋሽን ነበር እና በነዛ ነው እንግዲህ እሱ ነው እንግዲህ ወደዛ ያስገባኝ። ግን ምንድነው ለእኔ የጠቀመኝ ነገር ምንድነው ራሴን አፍርሼ የሰራሁበት ቦታ ነው። ሁሌ እንደምናገረው እዛ ከገባሁ በኋላ ረጅም የጊዜ የማሰቢያ ጊዜ ነበረኝ። ቆም ብዬ ምንድነው ማድረግ ያለብኝ፣ ወዴት ነው የምሄደው፣ ቀጣይስ ምን አይነት ሰው ነው፣ ምን አይነት ግሩም ነው መሰራት ያለበት፣ ከዚህ ሲወጣ ምን አይነት ግሩም ነው መኖር ያለበት የሚለውን ከራሴ ጋር የተማከርኩበት ቦታም ነው። በእርግጥ እንዳልኩ ያኔ ልጅነቱም አለ እድሜውም አለ ምናምን፣ ግን ብዙ ነው ነገሮችን ያስተካከልኩበት የሰራሁበት። ቅድምም እንዳልኩ ራሴን ሙሉ በሙሉ ማለት በሚቻል መንገድ አፍርሼው ነው እንደገና የሰራሁት እና እንደገና ሌላ ሌላ ግሩም ነው፣ አዲስ ግሩም ነው ከዛ ውስጥ የወጣውና ለእኔ ልክ እንደ ዩኒቨርሲቲ ነው። Life ን ነው graduate ያደረግኩት በደንብ ህይወትን በደንብ graduate አድርጌበታለሁ። አሁን ላይ ያሉኝን ባህሪያቶችን እዛ ነው develop ያደረግኳቸው። ብዙ የህይወት አቅጣጫዎቼንም ያስተካከልኩበት የቀረጽኩበትን ቦታ ስለሆነ ለእኔ በጣም ባለውለታዬ ነው። ሁሌም ለዚህ ነው በኩራት የምናገረው የእስር ቤት ህይወት በጣም እንግዲህ እሱ ደግሞ ሰፊ ነው። እሱ ደግሞ ራሱን የቻለ ሰፊ ነው። አንድ ቀን ምናልባት መጽሐፍ እንግዲህ የራሴን biography ከጻፍኩ እንግዲህ በሰፊው አስኮመኮመዋለሁ ብዬ አስባለሁ።
ግድ ነው።
መጻፍ ይኖርበታል። ግሩሜ፣ ቲያትር ሰርተህ ታውቃለህ እኮ አይደል? ካሊጉላ።
አንድ ቲያትር ነው። አንድ ቲያትር። አንተ እያለ እንዴት አድርጌ ልስራ? አንተን አይቼ እኮ ያሳፍረኛል። እኔ መድረክ ላይ መውጣት መቆም እውነት ለመናገር ከባድ ነው።
አይ ግን ሰርተሃል። ትምህርት ቤት እያለን ትዝ ይልሃል?
ካሊጉላን?
አዎ፣ በጣም የሚገርም ቆንጆ እኮ አሪፍ፣ በጣም አሪፍ ነበር እኮ በጣም በጣም።
አስታውሳለሁ። ካሊጉላን
እና ወደ ቲያትሩ ምንም ሀሳብ የለህም?
በጣም ነው የማከብረው። የሚገርም በጣም ነው የማከብረው የእውነት ለመናገር በጣም እንዳልኩ እንደውም even ቲያትር መስራት፣ አዎ መስራት ብፈልግ እና ብገባ እንኳን ትንሽ ኮርሱን ለመውሰድ እፈልጋለሁ። ዝም ብዬ ፊልም ላይ ስለቻልኩኝ፣ ፊልም ላይ ስለተወንኩኝ ቲያትር ላይ መጥቼ መስራት እችላለሁ ማለት አይደለም። እውነት ለመናገር humble ለመሆንም አይደለም። የሆነ ያህል ኮርስ ወስጄ ብሰራ ነው የምመርጠው። በደንብ በደንብ ማለት ምክንያቱም የራሱ የሆነ ቅርጽ አለው የቲያትር አሰራር በራሱ፣ የ acting ኡም style ኡም ብዙ ነገሮቹ አሉት። ብዙም ያመሳሰላቸው ነገር እንዳለ ሁሉ ደግሞ የራሳቸው የሆነ ደግሞ ቀለም፣ የራሳቸው ቅኝት ያላቸው ሁለት የተለያዩ አለማቶች ናቸው ብዬ ነው የማስበው ፊልም፣ ቲያትር። ስለዚህ እሱን መድፈር አልፈልግም። ዘልዬ ያንን መድረክ መድፈር አልፈልግም።
ሰጠውን character ከሱ አልፎ አብረውት ለሚሰሩት ልጆች አስተያየት በመስጠትና በትወና በማገዝ በጣም ስነ ምግባር ያለው፣ በጣም ብቁ ችሎታ ያለው ተዋናይ ነው። በጣም ነው የማደንቀው።
ወደ እውነት የቀረቡ ነው። ይሄ method acting ወደሚባለው የአተዋወን style ነው የሚጠጋው። እንደውም ማንም የእሱን ያህል አንድን character ለመስራት character analyze ሰርቶ፣ ጊዜ ፈጅቶ፣ character ኡን አውቆ ብዙ የሚሰራ ተዋናይ የለም። ከኔ ጭምር ነው የምልህ። የሆነ እኛ አንድ የለመድነው የፊልም genre አለ፣ romantic comedy ምናምን፣ እንደነዚህ አይነት ነገሮች ብዙም ፍልስፍና የላቸውም እና እሱ ጋር ያሉት ከታሪክ አመራረጥ ጀምሮ ያሉት ነገሮች በጣም አስቦበት ስለሆነ ብዙ ነገር ነው። Even ልምምድ ላይ ረጅም ጊዜ ነው የሚወስደው። Just እንግዲህ ታውቃለህ፣ በቀረጻ ወቅት ራሱ አንዳንድ የገጠሙትን ነገሮች መቼም ሰምተሃል ከዚህ በፊት።
አዎ አዎ።
እና just ራሱን ሙሉ ለሙሉ እስከ እንትን እስከ ማለት ነው ለሙያው የሚሰጠው እና የእውነቴን ነው የምነግርህ፣ በጣም ትልቅ ሙያተኛ ነው።
እንግዲህ ስለ ግሩሜ ማለት የሚቻለው ግሩሜ በጣም በስራው በጣም በጣም ጎበዝ የሆነ ተዋናይ ነው። አብረንም በነበርንበት ጊዜ ታስታውሳለህ፣ ሆሊላንድ በምንማርበት ጊዜ ብዙ ነገር እየተማረም የሚያስተምረን ልጅ ነበረና ግሩሜ በጣም የማደንቀው የምወደው ልጅ ነው። በጸባዩም በምናምን በጣም ጎበዝ ነው። ማለት ሆኖት የሚሰራ ሰው ነው character ኡን ግሩም ኤርሚያስ ማለት ማለት ነው። እና በጣም በጣም ጎበዝ ነው ማለት ራሱ ትወና ነው ማለት ይቀላል። ስለ ግሩሜ
ስለ story በጣም ይጨነቃል። ካነበበ በኋላ መጀመሪያ script ኡን በ script ምንድን ነው የሚለው ነገር ላይ በደንብ ጥናት በማድረግ የራሱን ሀሳቦች ለማንጸባረቅ ይሞክራል። የራሱን ሀሳቦች ዳይሬክተሩ ወይም writer ኡ ካመነበት በዛ መንገድ በሚያግባባ መንገድ ሁለቱን የእሱን ሀሳብ ከደራሲው ሀሳብ ጋር በማጣመር ጥሩ የሆነ የታሪክ ፍሰት እንዲኖረው ከ story አንጻር የሚጨነቅ actor ነው። ከ character አንጻር ደግሞ የራሱን character በደንብ ከተጻፈለት script ውጪ የኋላ background ኡን ያልተጻፈውን story ሁሉ ለመፈለግ የሚሞክር፣ ለማግኘት የሚሞክር፣ የራሱን የቤት ስራ በደንብ ሰርቶ የሚመጣ actor።
እንግዲህ እንደ ባለሙያ በጣም ታታሪ ባለሙያ ነው። በጥናትም በ theory ም በተግባርም ሙያውን ለማዳበር የራሱን ጥረት የሚያደርግ ባለሙያ ነው። ብዙ ጊዜ የሚታወቀው በትወና ነው። ግን እኔ ድርሰቶችን ሲጽፍ፣ አዘጋጅ ሲሆን፣ ከዛ አልፎ ደግሞ እንደ አንድ ባለሙያ ልምዱን ለማካፈል መጽሐፎችን በማንበብ ሲያዘጋጅ ነው የማውቀው። አንድ የትወና መጽሐፍም አለው እንደሚታወቀው።
ያው መጀመሪያ ጊዜም ስለነበረ እኔ ስተውን ብዙ አዳዲስ ነገሮች መስተካከል የነበረባቸው ነገሮች ይኖሩኛል እና Rehearsal ላይ በደንብ ነበረ guide የሚያደርገኝ የነበረው። አይሰለችም። I think እሱ መሰለኝ quality፣ ማለት አዲስ ሰው ሆነ ከአንድ አርቲስት ጋር ስትሰራ፣ እኔ አሁን ፊልም ስሰራ ምናምን አንዳንዴ ከማላውቀው ሰው ጋር ስሰራ የሆነ ይሰለቻል። 10 ጊዜ አንድን ሰው እንትን ማለት እና አይሰለችም፣ ምንም አይሰለችውም። በቃ ወዶት ነው የሚሰራው። I think ይሄ በጣም uniqueness ይመስለኛል።
በቃ ለስራቸው ዋጋ ይከፍላሉ ከምላቸው አብረውን ከነበሩ ከኛ ጓደኞች በቃ ግንባር ቀደም ከሚባሉት ግሩም ኤርሚያስ፣ ሄኖክ አየለ፣ ሚካኤል ሚሊዮን፣ ያው ከጠራው ብዙ ናቸው። እንደዚህ በጣም ግንባር ቀደም ናቸው ብዬ ነው ማስበው። የኔም ጓደኞቼም ቢሆኑ አርአያዎቼ ናቸው። በተለይ ግሩም ለየት የሚያደርገው በቃ አንዱን character ይዞ እስኪያገኘው ድረስ ቀረጻ እንኳን እንዳይጀመር ነው የሚያስደርገው። በደንብ እርግጠኛ ሲሆን ነው እና በጣም ትልቅ ዋጋ ይከፍላል ለ character ኡ እና
እንዲሁም day to day እየጨመረበት የመጣውን የትወና ችሎታውን በጣም ሳላደንቅ አላልፍም። በዚህ አጋጣሚ ሁለተኛው ነገር ስነ ምግባር ወይንም ዲሲፕሊን የምንለው ነው። አብረውት የሰሩት ሰዎች ብዙዎቹ ጋር ተገናኝቼ ነበረ እኔ ከዚህ በፊት እና well disciplined ነው። በጣም ታታሪ ነው። At the same time ደግሞ well disciplined ነው። ሰዓቱን አክብሮ ነው የሚመጣው ነው የተባልኩት። ሶስተኛው የሰውነት ተክለ ቁመና ነው። ይሄ ስለ physical appearance ማለት ነው። አንድ actor ያስፈልገዋል ከምለው አንደኛው አራት pillar ኦችን ነው። እስካሁን ሁለቱን ጠቅሼ ይላለሁ። ሶስተኛው pillars ምንድን ነው? Pillar ምንድን ነው? የሰውነት ተክለ ቁመና ነው። እንግዲህ ይህንን ራሳችሁ check ማድረግ የምትችሉት ነው። 400 ፍቅር ላይም የተለያዩ ፊልሞች ላይም በደንብ የታየበት ነው። ሰውነት ተክለ ቁመና ምን ያህል አስፈላጊ እንደሆነ ማለት ነው። አራተኛውና የመጨረሻው ድምፅ የምንለው ወይንም voice ነው። ይሄም በጭስ ተደብቄ፣ ተፈጣሪን እንዲሁም ውሃና ወርቅ ላይ በደንብ ድምፁን የታየበት መንገድ ነው ብዬ አስባለሁ። ወደ ሁለተኛው ነጥብ ስመጣ እንግዲህ ተርጓሚም ነው። አንድ መጽሐፍ አለችው በተርጓሚነቱ ማለት ነው። የትወና ጥበብ ካልተሳሳትኩኝ፣ በጣም ረጅም ጊዜ ሆኖኛል ካነበብኩት፣ ለዛ ነው። የትወና ጥበብ የሚል በደንብ እኔ ማለት ስለ method acting specially በደንብ እንዳውቅ አድርጎኛል። አሁን ደግሞ ሁለተኛው እትም ከሰራቸው ስራዎች perspective አንጻር ለምሳሌ 400 ፍቅር ላይ ለምን ልብሶቹ እንደተጠቀመ እንደዚህ detail ያወራበት ነው። በደንብ የተተረጎመ መጽሐፍ ነው እና በዚሁ አጋጣሚ ሳላደንቀው አላልፍም በጥሩ ተርጓሚነቱ ማለት ነው። ሶስተኛው ነገር በዝግጅቱ ረገድ ነው። እንግዲህ ምናልባት አብዛኞቻችን ግሩምን የምናውቀው በትወና ብቻ ሊሆን ይችላል። ግን አሁን እኔ እንዳየሁት ከሆነ ዝግጅቱ ላይም በጣም በጣም የተሰራበት ስራ ይዞ መጥቷል። ለምሳሌ ምናልባት ማስታወስ ካለብኝ የአበባ ደሳለኝ አንድ clip direct አድርጎ ነበር፣ ድሮ ነው። በግሉ ደግሞ የጫማ ሰፊው ታሪክና Energy የሚል፣ ምናልባት Energy ደግሞ የጫማው ሰፊ ታሪክ ብዙ ሽልማቶቹን አስገኝቶለታል። ያ ደግሞ አንድ ተነሳሽነት አለው ብዬ አስባለሁ። ሌላው አሁን ደግሞ በቅርብ ጊዜ ከ2 ዓመት በፊት ይመስለኛል ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከኪነ ጥበብ ባለሙያዎች ጋር ባደረጉት ውይይት ላይ Energy የሚል አንድ positive እና negative energy የሚል አንድ ስራ ይዞ መጥቶ ነበር። እኔ አይቼው በግል የወደድኩትም ነው። ትልቅ መልእክት ነው። ይሄ አይደለም ለእኛ ሀገር ለዓለምም ማሳያ የሚሆን ፊልም ነው ብዬ አስባለሁ። እና አሁን ደግሞ ዳዊት ተስፋዬ የጻፈውን direct እያደረገ ይገኛል። Of course አልቋል። ነባ እንደነገረኝ ከሆነ አልቋል ተብያለው። እሱን እየጠበቅን ነው እንግዲህ ቁማር ላይ ያተኮረውም ማለት ነው። እና በዝግጅቱ ረገድ አንበሳ ነው ለማለት ነው። አራተኛው በጽሁፍ ደረጃ ነው። እንግዲህ በጽሁፍ ደረጃ ምን ምን ጽፏል ካለን ልዕልትንና የሞሪያን ምድርን ጥንቅቅ አድርጎ ነው የጻፈው። ያው እንግዲህ ልዕልት አሁን እንደውም ጊዜው ይመስለኛል አሁን በደንብ የማየቱ ጊዜ።
እንግዲህ ጣናን በኔ እይታ እንኳን ሁለቴ አይተኸዋል ማለት በስራ ጉዳይ ከዛ ተመላልሰህ አይተኸው ሊሆን ይችላል። አባይ ቬጋስን ስትሰራና ከዛ በኋላ ደግሞ አሁን በቅርቡ ሄዳችሁ ስከታተል ነበር ያጋጠመውን ነገር በፊትና አሁን እንዴት አገኘኸው ጣናን?
ምንድን ነው፣ በፊት አባይ versus ቬጋስን ፊልም ስንሰራ በታንኳ እየቀዘፍን ወደ መሀል ሄደን ፊልሙ ላይ shot አድርገናል። ከዛ እንግዲህ ይሄ የሆነው መች ነው?
ምናልባት ከ8 ከ9 ዓመት በፊት ነው። ከዛ ተመልሼ አሁን ሳየው የተሰማኝ ስሜት በጣም ከባድ ስሜት ነው። ምክንያቱም እኛ እዛ እየቀዘፍን የሄድንበት ቦታ አሁን ላይ ግን በእግሬ ቆምኩበትና የእውነት ሀዘን የተሰማኝ። እንግዲህ ይሄ የእምቦጭ አረም ወሮት በታንኳ የሄድንበትን፣ ፓፒረስ እየቀዘፍን የሄድንበትን ግን like ሜዳ ሆኖ በእግርህ ስትቆምበት ያለው ስሜት በጣም ከባድ ነው። አንትዬ፣ በጣም ልክ እንዴት ነው አንድ ህመሙን መናገር የማይችል ሰው ታሞ ልጠይቀው ስትሄድ ቁልጭ ቁልጭ እያለ ሲያይ ያለው ስሜት የለም፣ መናገር አይችልም። እንደዚህ አይነት ስሜት ነው የሚሰማ። በጣም ድብልቅልቅ ያሉ ስሜቶች ናቸው ያሉት ጣና ላይ ያለው ነገር ማለት ነው።
ጣና ለአንተ ምንድን ነው ትርጉም የሚሰጥ ግሩሜ? እኛም ለስራ ሄደን የሆነ ልክ ሐይቁ ዳርቻ ስትቆም የሚሰማ ስሜት አለ። ሁሉ ዓለም ያንተ ነው የሚመስል የሆነ ኢትዮጵያዊነት ስሜት፣ ይሄ የኩራቱ ስሜት አለ። ሞገሱ ደስ ይላል። እዛ ቦታ ላይ ፀሐይ ስትጠልቅ ማየት የትም ቦታ የማይሰጥ feeling አለው። ያ ሁላ ደግሞ የኢትዮጵያ መሆኑ ደግሞ ሲጨምር ሲቀጥል አንተም ኢትዮጵያዊ መሆን በጣም ያኮራሃል እና በዚህ ሁኔታ ማየት ጣናን ምንድን ነው ስሜቱ ግሩሜ?
የተለየ ስሜት ነው የሚፈጥርብህ። አንተ እንዳልከው ነው። አብዛኛው ሰው ይህን ስሜት፣ አንተ ያልከውን ስሜት ይጋራሃል። ከዛ ባሻገር ደግሞ ምንድን ነው የሚሰማ፣ ጣና ለእኔ በጣም spiritual የሆነ ቦታ ነው። መንፈሳዊነቱ ያጋድልብኛል። ምክንያቱም በርካታ ገዳማቶችን በውስጡ የያዘ ነው። ብዙ ማለት ብዙ የምትልለት ከሀይቅም የዘለለ ነገር ነው ያለው። ገብቷል። ማንነታችን፣ identity ያችን፣ ኢትዮጵያዊነታችን፣ ሁሉ ነገራችንን የያዘ ሀይቅ ነው። ከሀይቅነት የዘለለ ነው ብዬ ነው የማስበው ሁልጊዜ። እንግዲህ እመቤታችንም እዚሁ በተሰዳ እንግዲህ ልጇን ይዛ የመጣችበት፣ እንደውም አንዳንድ በሃይማኖታዊ ጽሁፎችን የጻፉ ሊቃኖችም እንደሚያስቀምጡት ከሆነ ክርስቶስ ራሱ ከ30 ዓመቱ በፊት እዚህ ሐይቅ እዚሁ ገዳም ላይ እንደነበረ እንግዲህ ብዙ የሚሞግቱ መንፈሳዊ ጸሐፊዎች አሉ። ይሄንን ስታይ እና የብዙ ደግሞ የአባይ መነሻ መሆኑን ስታይ spiritual ነቱ በጣም ነው የሚያጋድለው አይደለ?
አዎ፣ በጣም።
አዳምና ሔዋን ከገነት ከመባረራቸው በፊት እዚህ ጣና ሐይቅ ላይ እንደነበሩ የሚጽፉ በርካታ ጸሐፊያኖችም አሉ። ገብቷል። አሁን እነዚህ ነገሮች ብዙዎቹን ነጠብጣቦቹ እነዚህን ሀሳቦች ስትገጣጥማቸው በጣም spiritual የሆነው ነገሩ በጣም ከፍ ያለ ነው። Even የኖህ መርከብ እንግዲህ አራራት ምናልባት ጋዜጠኛ ፍስሐ የጻፈው መጽሐፍ ላይ አይተው ከሆነ የኢትዮጵያ ታሪክ ከኖህ እስከ ኢህአዴግ በሚለው መጽሐፉ ላይ እሱ ላይ የሚያስቀምጠው ነገር አለ። በደንብ ነው በማስረጃ እያጣቀሰ የሚያስቀምጠው ነገር ምንድን ነው? የኖህ መርከብ ያረፈበት አራራት
ተራራው
ተራራ እዚሁ ጣና ላይ እንደሆነ ነው። ራሱ exactly ደግሞ በስምም ደግሞ ተጠቅሶ ያለ ተራራም አለ። ስለዚህ እነዚህን ነገሮች ስትገጣጥማቸው ጣና የሚሰጥ ትርጉም ከሀይቅነትም በጣም የዘለለ ነው፣ ሰፊ ነው፣ ጥልቅ ነው።
ከዛ በኋላ ከክልሉ ባለስልጣናት ጋር ገብታችሁ እንዳወራችሁ ምንድን ነው መፍትሄው ትላለህ ግሩሜ? አሁን ከዛስ በኋላ ሄዳችሁት ነገር አለ?
አዎ፣ እንግዲህ sorry፣ እንደ መፍትሄ የተቀመጡ የተለያዩ ሀሳቦች አሉ። ወደዛ ከመሄዴ በፊት የተወሰኑ research ኦችን ለማንበብ ሞክሬ ነበረ። ምንድን ነው ያገኘሁት? እንግዲህ የዚህ የእምቦጭ አረም የተነሳው ከላቲን አሜሪካ ነው። ከዛ በ Atlantic Ocean አድርጎ ነው እንግዲህ ወደ አፍሪካ የመጣው። ከመጀመሪያ ምዕራብ አፍሪካ ላይ ናይጄሪያ፣ ጋናን አጥቅቷል። ከዛ እያለ ወደ ምስራቅ አፍሪካ ላይ ደግሞ ስንመጣ ኬንያ፣ ዩጋንዳ፣ ታንዛኒያ በቪክቶሪያ ሐይቅ ላይ እንደዚሁ ሙሉ በሙሉ ሐይቁን የመሸፈን አይነት አዝማሚያ ታይቷል። እና እነሱ የተለያዩ ሀገሮች የወሰዷቸው ተሞክሮች አሉ ይህንን አረም ለማጥፋት። እና ሶስት አይነት method ኦች ናቸው ያሉት። ግን አንደኛውን best approach ብሎ ያስቀመጠው ዩጋንዳ ከቪክቶሪያ ሐይቅ ላይ በ2 ዓመት ሙሉ በሙሉ eradicate የማድረግ ወይም ደግሞ የማጥፋትን ስራ የሰራችበት አንድ approach አለ። ይሄ approach ምንድን ነው? Weevils የተባሉ የነቀዝ አይነቶች አሉ። እነዚህ የነቀዝ አይነቶች የዚህ አረም ተፈጥሯዊ ጠላቶች ናቸው። ምክንያቱም ምንድን ነው፣ ሙሉ በሙሉ የሚመገቡት ይህንን አረም ነው። እና ያደረገው እነዚህን የነቀዝ አይነቶች በላብራቶሪ ውስጥ በማፍላት ሐይቁ ላይ ተለቀቀ። ከዛ በኋላ በ2 ዓመት ውስጥ ነው እንግዲህ ሙሉ በሙሉ ከቪክቶሪያ ሐይቅ ላይ ዩጋንዳ የእምቦጭ አረምን ለማጥፋት የቻሉት ማለት ነው። እና ይህንን approach እንግዲህ ኢትዮጵያም የምትጠቀምበት method የሚኖር ከሆነ በማለት እንግዲህ ያኔ እኛም እንደዚሁ ከአንዳንድ ከተገናኘናቸው ባለስልጣናቶች ጋርም ይህንን ሀሳብ አንስተን ነበር። እና ባህር ዳር ዩኒቨርሲቲም የወሎ ዩኒቨርሲቲም ይህንን ጥናት እያደረገ እንደሆነና እንግዲህ ምናልባት ለወደፊቱ ጥሩ እንትን የሚል ከሆነ ለሕዝብ እንደሚያሳውቁና ይህንንም method እንደሚጠቀሙት እንግዲህ ያኔ ጠቅሰውልናል። ምናልባት ይሄ ከ cost ም አንጻር የተመለከተ እንደሆነ በጣም low cost ነው። ብዙም manpower ም አይፈልግም። Just ምንድነው እንትኖቹን ብቻ፣ እነዚህን ነቀዞች ብቻ ላቦራቶሪ ውስጥ አፍልቶ ወደዛ ወደ ሀይቁ ላይም መልቀቅ ነው። ብዝሃ ህይወቱ ላይም side effect የሚያመጣ ነገር የለም። Just ቅድም እንዳልኩ የሚመገቡት ምንድነው እንትኑን ብቻ ነው፣ ይሄ አረሙን ብቻ ነው የሚመገቡት። ሌላ የሚነኩት ብዝሃ ህይወቱ ላይ ምንም የሚነኩት ነገር ስለሌለ ይሄኛውን እንግዲህ ቅድም እንዳልኩ ጥናቶቹም best approach ብለው ነው ያስቀመጡት እና ምናልባት ይሄንን እንግዲህ ለወደፊቱ ይጠቀሙበታል የሚል
እንግዲህ ጣና ለአባይም ደግሞ ትልቁን የሚያበረክተው እሱ ነው። መነሻው ባይሆንም ከሰከላ ተነስቶ እሱን አቋርጦ የሚሄድበት ቦታ ላይ ሁሉ የሚገርም ነው ያ ቦታና በዚሁ አጋጣሚ ደግሞ የአባይ ግድብ የመጀመሪያ ሙሌት ተደረገ። አባይ ለአንተ ምንድን ነው የሚሰጥ ስሜት ግሩሜ?
እኔ የሚገርም አባይን እንዴት መሰለህ ነው የምገልጸው። አባይ ለእኔም ለኢትዮጵያም ሶስተኛው አይናችንን አግኝተናል የሚል እምነት አለኝ። ይሄ የኔ አመለካከት ነው። ምክንያቱም እንግዲህ ዝም ብለህ ስታስበው የኢትዮጵያ ከፍታ የሚመጣበት መጪው ዘመን የኢትዮጵያ ከፍታ ነው። ሁላችንም እንስማማበታለን። ምንድን ነው ያደረገው? እግዚአብሔር አምላክ የብርሃን አምላክ ነው። የኢትዮጵያን ከፍታ በብርሃን ነው ሊገልጸው የፈለገው። ለዚህ ነው እንግዲህ ምናልባት ማዕድንም አይደለም ወይም ነዳጅም አይደለም የሰጠን፣ እንግዲህ ብርሃን ነው። ነገር ለሌሎችም ብርሃን እንደምትሆን ትልቅ ማሳያ ነው። እሱም የብርሃን አምላክ ስለሆነ በብርሃን ከፍታዋን ሊያሳይ ነው አባይንም ያህል ነገር የሰጠን። ገብቷል። ምክንያቱም አሁን እንግዲህ ከአባይ በምናገኘው ሀብት እኛ ምን ደረጃ ልንደርስ እንደምንችል ሁላችንም የምናውቀው፣ ሁላችንም ኢትዮጵያ ሕዝብ የሚያውቀው ነው። እና ሁሌ ድንቅ ይለኛል። ሶስተኛው አይኗ ነው ለኢትዮጵያ ያልኩት ለዛ ነው። ምክንያቱም ብርሃን ነው፣ ብርሃኗ ነው ለሁላችንም፣ ለሀገራችንም ለእኛም ብርሃን ነው። እና ይሄ ለእኛ ብቻም ደግሞ ሳይሆን እንግዲህ ለብዙ አፍሪካ ሀገሮች፣ ለአውሮፓ፣ ለኤዥያ መብራት ልንሸጥ ነው። እንዲህ አስበው ዝም ብሎ ይሄ ለእኔ coincidence የሚል እምነት የለኝም። እኛ ለሌሎች ለዓለም ብርሃን ልንሆን ነው ማለት ነው። እና አባይ የኢትዮጵያ ሶስተኛ አይኗ ነው፣ ብርሃኗ ነው ማለት ነው።
በጣም ደስ የሚል አገላለጽ ነው። ደስ የሚላል ደግሞ አሁን ያለው ስሜት ደስ ይላል። ግን ምንድን ነው እንደው መለስ ብለን ወደ አባይ ቬስ ቬጋስ እንመለስና እንደው ነሰት አድርገነው እንሄዳለን። ያንተ character ነበረ፣ ሙስሊም ነው። የሰሌ character ደግሞ አለ፣ በቃ ምርጥ ገበሬ። እና በሁለታችሁ መሀል የነበረው ያኔ በዛ ወቅት ብዙ ነገር dig እንዳደረግ አውቃለሁ ስለ እስልምናው በአንተ በኩል ሁልጊዜ የሚሰጥህን character እስከ መጨረሻው እንደምትሄድበት ስለማቅ ማለት ነውና አሁን ላይ ደግሞ እንደምታየው የተለያዩ ነገሮች እየመጡ ሙስሊሙን ከክርስቲያን ለማጋጨት እንደዚህ እንደዚህ የሚካሄዱባቸው ነገሮች አሉና ምንድን ነበር የእናንተ ምስጢራችሁ የገበሬውና የአንተ character በዛ ወቅት ያ ትክክለኛው ኢትዮጵያን የሚገልጻት ነገር ስለነበረ ነው።
ልክ ነህ። ምንድን ነው አንተ ያንተን ያልከው ነገር ነው።
በሁለቱ character ኦች ውስጥ የምታየው ያቺን ሰፊዋን ኢትዮጵያን ነው የምታየው። ሰፊዋን ሀገራችንን ነው የምታየው። ካስተዋልክ ሁለቱም የአንድ አያት ልጆች ናቸው። አንደኛው ሙስሊም ነው፣ አንደኛው ክርስቲያን ነው። የአንድ አያት ልጆች ናቸው። እኛ እንደ ሀገር ስንኖር በዚህ ትርክት ውስጥ ነው የኖርነው፣ በዚህ አካሄድ ውስጥ ነው የኖርነው። ገብቷል። እስላም ክርስቲያን የሚባል ነገር የለም። እኛ ሰፈር ውስጥ እኔ አስታውሳለሁ እንግዲህ ድግስ ሲኖር፣ ይሄ የምልህ እኛ ሰፈር ስል እንግዲህ አጠቃላይ ያለውን ነገር የሚገልጽ ስለሆነ ነው፣ እንደ ናሙና እንድትወስደው ነው። ድግስ ሲኖር እንግዲህ ለምሳሌ ክርስቲያን ቤት ድግስ ካለ ለሙስሊሞች ለብቻ ድግስ ይደረጋል። በተመሳሳይም ደግሞ ሙስሊሞች ደግሞ ቤት እንደዚሁ ድግስ ካለ ወይም ዓመት በዓል ካለ ደግሞ ለክርስቲያኖች ደግሞ በተመሳሳይ እንደዚሁ ይሰራል። እና ይሄ ነው የኛ ትክክለኛው original የሆነው አካሄዳችን ይሄ ነው። ገብቷል። አሁን ላይ የሚመጡ መጤ ናቸው። ልክ እንደ እኔ እንደ እምቦጭ አረም ነው የምገልጻቸው። እነዚህ መጤ የሆኑ አረሞች ናቸው። እንደዚህ አይነት ሀሳቦች እኛን የሚከፍሉ፣ እኛን የሚከፋፍሉን አይነት ሀሳቦች እነዚህ ጊዜያዊ ናቸው፣ የሚያልፉ ናቸው፣ አይቆዩም። ገብቷል። ትክክለኛው መሰረቱ ስሩ root ኡ እነዚህ ናቸው። እነዚህ ናቸው እንደ ሀገር pillar ሆኖ ሀገራችንን ያቆሟት እንደዚህ አይነት ሀሳቦች ናቸው። ገብቷል። ስለዚህ እዛ ላይ character ኦቹ የሚወክሉት represent የሚያደርጉት እቺ ሰፊዋን ኢትዮጵያን ነው ብዬ ነው የማስበው። ኢትዮጵያ ደግሞ በሁለቱም pillar ኦች ተሰርታለች። በሃይማኖት ደረጃ ብንወስድ በክርስትናውም በእስልምናውም ማለት ነው። እነዚህ pillar ኦች ናቸው። Pillar ኡን ደግሞ ማንም ሰው የፈለገ ብትነቀንቀው የፈለገ ብታደርገው pillar ነዋ። እንዴት አድርገህ ነው የምታፈርሰው? አይሆንም። ገባ? እንደው ለጊዜው ዝም ብለህ እንደው ሰው ሊፍጨረጨር ይችላል እንጂ እንደዚህ አይነት ትልቅ ሀሳብ ትልልቅ pillar ኦችን ማንም ነቅንቆ ሊጥላቸው የሚችሉ ነገሮች አይደሉም። አግኝተኛል። ትልቅ እንትን ያለውና እኔ በዛን ጊዜ character ኡን ስጫወተው በተቻለ መጠን ቅድም እንዳልከው የእስልምና አስተምህሮት ምን ይመስላል፣ ምን አይነት አስተምህሮቶች አሉት፣ ምን አይነት ሀሳቦች ነው ያሉት የሚሉት ነገሮችን በተወሰነ መልኩ በጓደኞቼ አማካኝነት ለማጥናት ሞክሬያለሁ እና ያን ጊዜ ያገኘኋቸውን አስተምህሮቶች ለህይወትም ትልቅ መርህ አድርጌ ተጠቀምኩባቸው አሉ። ቁርአን ላይ ቅዱስ ቁርአን ላይ ሳነብ ያገኘኋቸው ትልልቅ ሀሳቦች አሉ። እነሱ የህይወቴ መርህ አድርጊያቸዋለሁ እና ምንድን ልል ነው፣ እነዚህ character ኦች በሁለቱም በገበሬውና በዚህ በሙስሊሙ መሀል ያለውን ነገር ስታይ ሁለቱ እንዴት አድርገው finally አንዳቸው በአንዳቸው ውስጥ እንዴት አድርገው ሀገራቸውን save እንዳደረጉ፣ እንዴት አድርገው ፍቅርን እንዴት እንደሰበኩ የምታይበት ፊልም ነው።
ጥሩ ነው። ትናንትና እንደውም ከአንድ ሰው ጋር እያወራን የቱ ጋ ነው የተሳሳትነው፣ ከአሜሪካ ደውሎ በዚሁ ጉዳይ ላይ የሆነ artistic ነገር ለመስራት የሚያስብ ልጅ ነውና የቱ ጋ ነው የተሳሳትነው? አሁን በተለይ ግሩሜ ከሀገር ውጪ ሆነ እንግዲህ ጆሮአችንም ልባችንም ነፍሳችንም አንድ ወዳለችን ሌላም የለንም። By the way ከኢትዮጵያ ውጪ ሀገር ያለው የለም እዚህ ቢኖርም ማለት ነው። ሁሌ ስጋችን ነው እዚህ ያለውና አሁን እየሆነ ያለውን ነገር ስትሰማ እንደዚህ እንደዚህ ሆነ እንደዚህ እንደዚህ ሆነ ሲባል አዲስ ነው የሚሆንብህ። እኔ ራሱ ቅርብ ጊዜ ነው የመጣሁት፣ ግን አላቅም እንደዚህ አይነት ነገሮችና የቱ ጋር ነው የተሳሳትነው የሚል ጥያቄ ጠይቆኝ ቀኑን ሙሉ ሳስበው ነው ያልኩትና ምንድን ነው ግሩሜ?
የሆነ ዓለም አቀፍ የፊልም ኢንዱስትሪ ውስጥ የሚገባበት እድሎች ይመቻቹለት በጣም እመኝለታለሁ።
የነበረው ስሜት እንዳይቀዘቅዝ ሁል ጊዜ እንድናየው የነበረው ስሜት እንዳይቀዘቅዝ ነው የምመኘው። እንደገና ደግሞ ተተኪ ማፍራት ላይም ትኩረት እንዲያደርግ።
ገጽታውን ራሱ ካየው ለፊልም የተመቸ ነው። ገብቷል አይደል? አሁን ይሄን እንትን even ይሄ ፊት ላይ ያሉት ነገሮች አሁን ፈረንጆች ምንድነው የሚሉት skull face የሆነ ፊት ነው የሚባለው። ለብዙ አይነት character ልትጠቀምበት አይነት የሚችል ፊት ነው ያለው።
አሁን ያለህበት position በጣም የሚገርም position ስለሆነ በዚሁ ቀጥል፣ እንዳትወርድ እፈልጋለሁ እኔ በግሌ።
የእውነቴን ነው የምነግርህ፣ ምንም ጥርጥር የለውም። የሆነ ጊዜ ላይ የሆነ የምናውቃቸው የውጭ ትላልቅ production ውስጥ እንደምናየው እኔ እንደዚህ አይነት ነገር ውስጥ ነው የምጠብቀው። ከልቤ ነው የምነግርህ፣ እግዚአብሔር ነው የምነግርህ።
አሁን በቅርብ ጊዜም በ directing ተሳትፏል።
በ directing ሙያው ላይ በጣም የተለየ እና የተለየ እይታ እንዳለው አውቃለሁ። ስለዚህ ይሄኛውንም የግሩም የሙያ መስክ በተለየ መንገድ ትልልቅ መድረኮች ላይ የምናይበት ጊዜ ቅርብ ነው ብዬ አስባለሁ።
Direct የማድረግ አቅም አለው፣ የመተወን ብቻ ሳይሆን። ስለዚህ የራሱን በራሱ ወልዶ የራሱን ፊልም produce አድርጎ የማየት ናፍቆትና ጉጉት አለኝ።
በጣም በጣም ከልቤ ነው የምመኘው። በጣም በጣም የምወደው ጓደኛዬ ነውና ይህንን እመኝለታለሁ። እንደውም ይህንን እድሉን አግኝቼ ስለሱ በማውራቴ በጣም በጣም ደስ ብሎኛል። ግሩሜ እንግዲህ መጪው ዘመን በተለይ 2013ታችን የስኬት ከዚህ በላይ የስኬት ዘመን እንዲሆንልህ እመኛለሁ። Brother በልልኝ እንግዲህ አንቲ።
ባየው በጣም ደስ ይለኛል። ዓለም አቀፍ እውቅናን አግኝቶ አቅሙን ስለማውቀው ነው ይሄን የምለው። ባየው በጣም ደስ ይለኛል። እሱ ነው ህልሜ።
ብዙ ነገር አስተምሮኛል። Especially acting ላይ አሁን ያሉኝ color ኦች ምናምን more የሱ touch ኦች አሉት እና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዘመንህ ሁሉ መልካም ይሁንልህ፣ የምትፈልገው ይሳካልህ። በቃ።
በደንብ በደንብ ነው የሚያውቀው። አንዱ wish ማድረገው ነገር ግሩምን እንደ ዳይሬክተር ማየት፣ የግሩምን script ኦች እና point of view ዎች ማየት፣ ህይወትን የሚመለከትባቸው መንገዶች በድርሰትና በግጥም ማየት፣ ከዛ ደግሞ እንደ film maker ወይም እንደ actor internationally ራሱን የሚያስተዋውቅበት መንገድ I hope እሱም እየሄደበት ነው ብዬ አስባለሁ። በፌስቲቫሎች ምናምን እንደሚሳተፍ አውቃለሁ። International የሚታወቅበትን መንገድ በጣም እመኝለታለሁ። ወይም ያ ነው የሚታየኝ።
ግሩም ወንድሜ ያሰብከው ሁሉ እንዲሳካልክ ምኞቴ ነው። ያሰብከው ሁሉ የምትፈልገው ነገር ሁሉ እግዚአብሔር ያሳካልክ። በቃ ሌላ በጣም ነው የምወደው። በጣም።
እኛም እንወድሃለን። የኢትዮጵያ ፊልም አድናቂዎች በሙሉ ይወዱሃል። እንግዲህ ውድ አድማጮቻችን ከግሩሜ ጋር የነበረን ቆይታ ይህ ብቻ አልነበረም። በሚቀጥለው ሳምንት የመጨረሻውን ፕሮግራም ይዘንላችሁ እንቀርባለን። የቀደሙትን እያከበርን የአሁኖቹን እናድንቅ ነውና የፕሮግራሙ ዓላማ። ከሀገር ቤት ሆናችሁ ድምፃችሁን ያጋራችሁኝን ተዋናይ ሰለሞን ታሼ ወይም ጋጋ፣ ዘሪሁን አስማማው፣ ወሳይነህ ወይንም እሙሻ፣ ሐናና ሊዲያ፣ ሀዬና ናሆማ እንዲሁም ዳይሬክተር ሄኖክ አየለና የዘውትር አድማጫችን ሚካኤል አዱኛ እጅግ አድርጌ አመሰግናለሁ። ኤርሚና ቴዲ ክፍሎም ኡመዱ ለፕሮግራሙ መሳካት ስላገዛችሁኝ ክብረት ይስጥልኝ እላለሁ። ውድ አድማጮቻችን አብሬያችሁ የነበርኩት አንተነህ አስረስ የወብዳር ከኤድመንተን ነኝ። ወዳችሁና ፈቅዳችሁ ካኖፒያ ቲዩብን subscribe ስለምታደርጉ እናመሰግናለን። እስከ ሳምንት ቸር እንሰንብት።
Canopia, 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 ኢትዮ ኤድ መዝናኛ። Canopia, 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 ኢትዮ ኤድ መዝናኛ።